አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም አላውቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ። ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
በቁጣ ሳይሆን እኔ ዕቃዬን ራሴ የመረኩትን እቃ ነው እንጂ የምሰራልኝ፣ እኔ ያዘዝኩትን እቃ ነው እንጂ የምሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ ቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረኩትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረኩትን ማለት ነው። የመረኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩ። የዛኛው አዘዝኩ እሺ አመኮ ነው። ቆይማ ቆይማ ስትለኝ ዛሬ ደግሞ ልብስ የለም የዚህ ዕቃ ሌላ ልብስ ምረጭ አልከኝ። እሺ አልኩ፣ መረጥኩ። በዛ አይነት አድርግልኝ አልኩ። ቅድም ተነጋገርን አይደል እንዴ? ሰኔ ጋ ነው ጥፋተኛ ወለት አንተ ጋ ነው? በዛኛው አይነት ዋጋ ከሆነ በተነጋገርንበት ዋጋ ነው ብያለሁ። ልብሱ
ይሄ አንቺና እኔ የሚያነጋግር ነገር የለም። ይሄ የቆየ ትዕዛዝ ነው። በእናትሽ እኔና አንቺ የምናወራው ነገር የለም። Record አታድርጊ። እኔ record ሽን አላዳምጥም። ትጨማለቅብኝ ነው እንዴ ደግሞ አፏን ከፍታ እዚህ ክፍታ ፈቃ እንጂ የምገዢው ጀማል መሰለሽ እንደምገዢው። አረ record አታርጊብኝ። እኔ block አድርጌሻለሁ ባለጌ። ይሄ ከሰማይ ይወርዳል። እንደ አንቺ ደግሞ ይሄ የለም። ይሄ ድሮ ድሮ አንቺ ስትመርጭ ነው ያው እንትን ሲሰራ ትመርጣለሽ ብዬ ነው እንጂ ድሮም ይሄ ስትመርጭ የለም። ምርጫ በነገራችን ላይ ሰው ሲመርጥ ዝም ብሎ ይቀመጣል ተቀብለን፣ ምክንያቱም ልብሱ ከመጣ የማለት ነው እንጂ የዛኑ ራሱ የለም ይሄ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንደውም ክርስቲያን ወገኖቼ ሰላም ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ወላሂ የኢትዮጵያ ወጣቶች ወዴት እየሄዱ እንደሆነም ግራ እየተጋባሁ ነው። የእውነት ሀቂቃ ማለት ነው። በዚህ መልኩ ሴት ልጅ እንደዚህ መሳደብ፣ ሴት ልጅ እንደዚህ ማዋረድ የእውነት ማለት ነው። ማለት አንድ ልጅ ወልዶ ባለትዳር ሆኖ ይሄን ያክል እንደዚህ አፉ ልቅ ሲሆን የምር ያስጠላል ማለት ነው። እንዴ ሚስትህ ሴት ናት፣ ልጅህ ሴት ናት። ይህን ያክል ስድብ እንደዚህ የተጨማለቀ ስድብ ካንተ ይጠበቃል ጀማል? የእውነት ማለት ነው። ይህን ያክል ለቃችኋል። ወላሂ እናንተ ዩቱበሮች በጣም ለቃችኋል ማለት ነው። ላፋችሁ ዚብ አሰሩለት፣ ላፋችሁ ዚብ አሰሩለት። የእውነት ማለት ነው። የምትናገሩትን እወቁ። እና የአረብ ሀገር ሴት ስንት ለፍታ ያመጣችውን ገንዘብ የእውነት ማለት ነው በጣም ታሳዝናላችሁ። እና በዛ ላይ ስድብህ እንግዲህ ይቺ እህታችን እንደሰማችኋት መግቢያ ላይ መጅልስ ስራልኝ ብላ በራሷ ምርጫ ገንዘቡን። በነገራችን ላይ የኛ ልጆችም የአረብ ሀገር ሴቶችም ሞኞች ናችሁ። ሁልጊዜ የማይገባችሁ፣ ሁልጊዜ የማትማሩ ወላሂ ላዚም አንዳንዴ ስደግ ሆናችኋል አለሁኝ። ለምን ብር ካለሽ የምታምነው ወንድም የለሽም፣ የምታምነው አባት የለሽም። ብሩ ካለሽ ማለት ነው። ካልሆነ ራስሽ ሂደሽ ብርሽን ቁጥር አድርገሽ ሂደሽ ራስሽ ሂደሽ በራስሽ ምርጫ አትገዢውም? ምን አስቸኮለሽ? እንዲሁ ለማታውቁት ሚዲያ ላይ ላያችሁት፣ ሚዲያ ላይ ፈሳ ቀዲያ ሲል ላያችሁት ሰው በቃ እንደ ብድ እንዲው ያኔ የተለያየ ነገር ሲያስታውቅ ላያችሁት ሰው ብራችሁን ላካርካችሁ ይሄንን ለእኔ ይሄንን አዝዣለሁኝ፣ ይሄን ውሰድልኝ፣ ይሄን እንዲህ አድርግልኝ ስትሉ አለማፈራችሁ እንደው አጨካከናችሁ። አባትሽ እኮ አንቺን ልግዛልሽ ብለሽ አትሰጪውም። የቡና መግዣ ያደርግብኛል ለምትዩ ቢያረገውስ አባትሽ ነው። ሌላ ባዲያ ከሚበላው አባቴ ቢበላው ይሻለኛል። ወላሂ እናንተ ናችሁ ጥፋተኞቹ። ከዛ አልፎ ተርፎ ደግሞ እንደዚህ ነጋዴ ሰዎችን በየቤታችሁ እናደርስላችኋለን፣ እንደዚህ እናደርግላችኋለን የምትሉ ሰዎች ኧረ በሀቅ ስሩ።
ኧረ በሐቅ ስሩ፣ አላህን ፍሩ፣ አላህን ፍሩ። ወላሂ የእውነት ነው የምላችሁ። ይሄ በጣም ብልግና ነው። ይሄ በጣም ብልግና፣ አይን ያወጣ ብልግና፣ አይን ያወጣ ሌብነት፣ የትም የማያደርስ አላህን አለመፍራት በዚህ ይታያል። ከዛ አልፎ ተርፎ እሷ በጸባይ እያናገረችው እያለ እሷ ወላሂ በጸባይ እያናገረችው ነው እንደሰማችሁት። እስከ መጨረሻው አላሰማኋችሁም እንጂ በጣም የሚገርም ስድብ ነው የሚሰርባት። እሷ ጥሩ ቃል ነው እየመከረችው ያለሁት፣ ግን ገንዘቡን ላለመመለስ ገንዘቡን ላለመስጠት የሚያደርጋቸው ነገሮች ናቸው እነዚህ። የእውነት ማለት ነው። ይሄ በጣም ያስጠላል። እንደዚህ አይነት አሰራር፣ እንደዚህ አይነት የቢዝነስ ስራ፣ እንደዚህ አይነት ነገር እውነት የትም አያደርስም። ወላሂ መና ያስቀራቸዋል። ትዋረዳላችሁ አንድ ቀን እናንተም ማለት ነው። ስለዚህ ደግሞ የመዳም ቅመሞች ደግሞ ተማሩ፣ ኧረ ተማሩ። አንዲቱ በአንዲቱ ተማሩ። አንዲቱ ባሌን በላች፣ አንዲቱ ባሌ በላኝ፣ አንዲቱ ለእነ እንትና ሰጥቼ ተበላሁ፣ ለእነ ቧሜራ ሰጥቼ፣ ለእነ እንትና ተሰጥቼ ተበላሁ። እንደገና እዚህ እየመጣችሁ ሚዲያ ላይ ተላግጋላችሁ፣ ተረቅሳላችሁ፣ ምን ትላላችሁ? ወላሂ ላዚም ነው የምላችሁ። እኔ አረብ ሀገር ላይ 11 አመቴን ጨርሼ ያኛው በጋ ማን ነው የካቲት መጋቢ መጣ 12 አመቴን እጨርሳለሁኝ። አንድ ቀን በገንዘብ የተታለለ አላውቅም። አንድ ቀን ማለት ነው። በአንዲቱ እየተማርኩ ነው፣ በሌላኛይቱ እህቴ እየተማርኩ ነው። የፈለገ ነገር አያታለኝም፣ የፈለገ ነገር ማለት ነው። እኔ ከሀበሻዎች እንኳን ልብስ አልጠልብም ወላሂ። ምክንያቱም ምን አጥቼ ህዲት ብዬ አልገዛውም እንዴ? ምክንያቱም የኛ ሀበሾች የራሳቸውን ጥቅም እንጂ ለዛ ለሰው 5 ሳንቲም አያስቡም። ምን ሀቀኛ ብትሏቸው ለራሳቸው ጥቅም ብቻ ነው የሚሉት። ሀቀኛ ብትሏቸውም ሀቀኞቹም የማይገባውን ገንዘብ ነው ያንን ልብስ አሁን ስንገዛቸው ያ ልብስ የማይገባውን እጥፍ ነው አትርፈው የሚወስዱት። አታለው ባይወስድንም ወደን እኛ ወደን ብንወስድም እነሱ ባሉን ገበያኛ ወደን ብንወስድም ግን ያ ልብስ በማይመጥነው ዋጋ ነው እነሱ የሚቀበሉት። ምን በወጣኝ አረብ ቤት ፈግቼ ሽንት ቤት አጥቤ እንቅልፍ በስርዓቱ ሳልተኛ ምግቤን ቁሜ እየበላሁ ሽንኩርት እየከተፍኩ አንዴ እየጎረስኩ አንዴ እየበላሁ አንዴ እየከተፍኩ እየሰራሁበት የሰራሁትን ብሬ ለምንድን ነው ምን ብዬ ነው አልሆነ ቦታ ማፈሰው? ኧረ እባካችሁ እናንተ ልብ ግዙ። የእውነቴን ነው የምላችሁ። እናንተ ናችሁ ልብ የሌላችሁ እናንተ ናችሁ ወላሂ። ስለዚህ ማመን የለባችሁ፣ ማንንም ማመን የለባችሁም። ማመን ራሳችሁን ብቻ ብቻና ብቻ ነው። ቤተሰብ አሁን በአሁኑ ሰዓት ቤተሰብ አይተም። ነገር ግን ወላሂ ነው የምላችሁ ሌላ ሰው ከሚበላው ቤተሰብ ቢበላው ይሻለኛል። እንደዚህ አይነቱ ጭምላቃ ከሚበላው፣ እንደዚህ አይነቱ ቀማኛ ከሚበላው ገንዘቤን ቤተሰብ ቢበላው ይሻለኛል። ስለዚህ እማምነው ከሌለ አመኘም ገዝቶ የሚያቀርብልኝ ከሌለ ገንዘቤን ቁጥር አድርጌ ሄጄ ራሴ መርጬ መግዛት በራሴ በሚያምረኝ። ለምን ገንዘቤን መሬት አልቀብረውም ከማላምነው ሰው ከመስጠት ወላሂ ላዚም። እና ስለዚህ የምትሳደቡ ሴት ልጅ የምትሳደብ አንተ ጨምላቃ ነህ፣ የእውነት የእውነት ጨምላቃ ነህ፣ የሴት ልጅ አባት ነህ። ይሄንን ማለት በጣም እየገረመኝ ነው። በጣም ያስጠላል። ኧረ በጣም ያስጠላል። በጣም ይዘገነናል። የእውነት እንደዚህ አይነት ነገር ይቅርባችሁ፣ ጥሩ አይደለም። አንተ ወንድ ልጅ አንተ የሴት ልጅ እናቱ ነህ፣ እንደዚህ ማለትህ በጣም ታስጠላለህ። ለማንኛውም like፣ share አትርሱ። Bye bye።